የብልጽግና ፓርቲ አንደኛ መደበኛ ጉባኤን መነሻ በማድረግ ባለፉት 3 ዓመታት በክልሉ የተከናወኑ አበይት ጉዳዮችን በዝርዝር በመግለጫቸው ያወሱት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በክልሉ ከ170 ሺህ በላይ ለሚሆኑ ወጣቶች ቋሚ የስራ ዕድል ስለመፈጠሩ አመላክተዋል። በክልሉ የኢንቨስትመንት ፍሰት ስለመጨመሩም ገልጸዋል።
ከስራ ዕድል ፈጠራ አንጻርም በዚህ 3 ዓመታት ውስጥ ወደ 170 ሺህ ዜጎች ቋሚ የስራ እድል ፈጥረናል። ጊዜያዊ የስራ እድል በጣም በርካታ ነው። ትኩረታችን ቋሚ የስራ እድል ላይ ስለነበር ነው። ሌላው አጠቃላይ የኢኮኖሚ ዘርፉን ማነቃቃት የምንችለው ኢንቨስትመንት ነው። የግል ባለሀብቶቹን በተለያዩ ዘርፎች ላይ በግብርና ዘርፍ፣ በኢንዱስትሪ ዘርፍ፣ በአገልግሎት ዘርፍ በማሰማራት በአንድ በኩል ምርትና ምርታማነትን ማሳደግ የምንችልበት፣ በሌላ በኩል ደግሞ ለዜጎች የስራ እድልም ሊፈጥሩ የሚችሉ አልፎም ደግሞ ለክልሉ ኢኮኖሚም አስተዋጽኦ ሊፈጥሩ የሚችሉት በዚህ የግል ባለሀብቱን በመደገፍ ነው የሚል አስተሳሰብ ይዘን ሰፊ ስራዎችን ሰርተናል።
የክልሉ መንግስት ባለፉት 3 ዓመታት በዋናነት የገጠር መንገድ ተደራሽነትን ማስፋፋትና ድልድዮችን መገንባት ላይ ማህበረሰቡን ባሳተፈ መልኩ ጠንከር ያሉ ስራዎችን መስራቱንም የክልሉ ርዕሰ መስተዳደር ጠቁመዋል።
ባለፉት 3 ዓመታት 1000 ኪሎ ሜትር የገጠር ለገጠር አዲስ መንገድ ከፈታና ነባር መንገዶችን ጥገና ስራ አከናውነናል። ለዚህም ከክልሉ መንግስት፣ ከፌዴራል መንግስት በተለይ በመንገድ ልማት ፈንድ በኩል የሚገኝ ሀብት ጨምሮ ትልቁን ድርሻ ደግሞ ማህበረሰብ ተሳትፎ አድርጎ 1.3 ቢሊዮን ብር በጥሬ ገንዘብ ሰብስበናል። በዚህ ይህንን 1000 ኪሎ ሜትር የሚሸፍን መንገድ መስራት ችለናል። ይሄ ትልቁ ስራችን ነው።
የኮሪደር ልማት ስራ በክልሉ ዘግየት ብሎ ቢጀመርም በዋና ዋና የክልሉ ከተሞች የማስፋፋት ስራ እየተሰራ ይገኛል ሲሉም የክልሉ ርዕሰ መስተዳደር አስረድተዋል።
አሁን ግን በዋና ዋና የክልላችን ከተሞች ላይ ሰፋፊ የከተማ ኮሪደር ልማት ስራዎችን እያከናወን እንገኛለን። የሚዛን አማን አይሮፕላን ማረፊያ አሁን ባለበት ደረጃ በጣም በተሻለ ደረጃ የሚገኝና ወደ አስፋልት ንጣፍ ደረጃ የተቃረበ ነው። ይሄ በፌዴራል መንግስት ሙሉ የበጀት ድጋፍ የሚሰራ ነው። ትልቅ እድል ነው። በቦንጋም ከግል ባለሀብት ጋር በመቀናጀት የሚለማው የቀላል አይሮፕላን ማረፊያ ስራ ተጀምሯል። የተወሰነ ፍጥነት መጨመር ካልሆነ በቀር የተሻለ ነው።
በክልሉ የንጹህ መጠጥ ውሃ ሽፋንን ለማሳደግ ባለፉት 3 ዓመታት በልዩ ትኩረት መሰራቱን ያስታወሱት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ከዚህ በፊት 32.7% የነበረውን የንጹህ መጠጥ ውሃ ሽፋንን አሁን ላይ ወደ 43.7% ማድረስ ተችሏልም ብለዋል።
ከንጹህ መጠጥ ውሃ አቅርቦት አኳያ ባለፉት 3 ዓመታት ወደ 270 የተለያዩ መጠን ያላቸው የንጹህ መጠጥ ውሃና ሳኒቴሽን አቅርቦት ፕሮጀክቶችን አጠናቀን 400,000 ማህበረሰብን ተጠቃሚ ማድረግ ተችሏል። ይሄ ቀላል አይደለም። በተለይ የነበረው የአጠቃላይ ክልላዊ የውሃ ሽፋንንም ከ32.7% ወደ 43.7% የማሳደግ ስራ ተሰርቷል። የትምህርት ቤቶች ደረጃ ከማሻሻል አኳያ ትልቁ እና ሰፊውን ሀብት ከማህበረሰብ ማሰባሰብ ነበረ፣ በማህበረሰብ ተሳትፎ። ባለፈው አንድ አመት ይሄኛውን 6 ወር ጨምሮ 416 ሚሊዮን ብር ከማህበረሰብ በማዋጣት ከ1000 በላይ ትምህርት ቤቶቹን አዲስ መማሪያ ክፍሎች መስራት፣ አዲስ ትምህርት ቤት መገንባት፣ የተቀሩትን ደግሞ የተወሰኑትን ጥገና በማድረግ የውስጥ ቁሳቁስ ማሟላት ተችሏል።
በጤናው ዘርፍ በተለይም የወባ በሽታ ወረርሽኝን ለመከላከልና ለመቆጣጠር በተከናወኑ ተግባራት ተጨባጭ ውጤቶች መመዝገባቸውን የጠቆሙት ርዕሰ መስተዳድሩ በሌላ በኩል ባለፉት 3 ዓመታት በአጠቃላይ በክልሉ 2400 የአቅመ ደካማዎችንና የአረጋውያንን ቤት መገንባትና ማደስ ተችሏልም ሲሉም ተናግረዋል።
ከበሽታ መከላከልና መቆጣጠር አንጻር በተለይ ወባ ባለፉት 2 ዓመታት መጠነ ሰፊ ተግዳሮት ሆኖ ቆይቷል። ያንን ለመከላከል የተቀናጀ የወባ መከላከልና መቆጣጠር ስራ ከፌዴራል ጤና ሚኒስቴር ጋር በጋራ በመሆን የሰራናቸው ስራዎች ውጤትም አምጥቷል። ባለፉት 3 ዓመታት ወደ 2400 የአረጋውያንና አቅመ ደካሞችን መኖሪያ ቤት ገንብተናል። ይሄ በማህበረሰብ ተሳትፎ ነው፣ ከመንግስት ወጪ ሳናወጣ።